ሰላም ውድ የዩቲዩብ ቤተሰቦቼ፣ እንኳን በደህና መጣችሁ። ዛሬ የፉል ለመስራት ተዘጋጅቻለሁ። ፉል ቅዳሜና እሁድ ደስ ይላል ፉል መብላት። እኔ በጣም ነው የምወደው። በተለያየ ነገር መንገድ መስራት ይቻላል። እኔ የተጠቀምኩት ባቄላ እዚህ ጋር የምታዩት ቀዩና ይሄኛው ደግሞ ከለሩ ከሱ የተለየ ነው፣ ግን ሁለቱም ለፉል ይሆናሉ። ቆንጆ ባቄላ ነው ፉል ለመስራት ማለት ነው። እኔ ዘፍዝፌ ነው የተጠቀምኩት። እነዚህን ማታ ዘፍዝፌያቸው ጠዋት ነው የምሰራቸው። የቆርቆሮም አሉ ሱቅ ውስጥ ይገኛሉ። በምርጫችሁ የምትፈልጉትን አይነት መርጣችሁ መጠቀም ትችላላችሁ። እኔ ለዛሬ የምሰራው ይሄንን ነው። እዚህ ጋር cheese አለኝ፣ እንቁላል፣ እዚህ ጋር ቲማቲም፣ ቃሪያ፣ ሽንኩርት፣ አንድ ነጭ ሽንኩርት እጠቀማለሁ። ሁለት የሆነበት ምክንያት ይሄ ሁለት አይነት ስለምሰራ ነው። Coriander አለኝ፣ ቁንዶ በርበሬ እጠቀማለሁ። እነዚህን ሁሉ አንድ ላይ በማድረግ ስራዬን እጀምራለሁ።
አሁን የዚህኛውን ባቄላ አይነት ፉል እሰራለሁ።
አብራችሁኝ ቆዩ።
ይሄ ስለማይበቃኝ ቦታው እዚህ ጋር ገለብጥና እንደዚህ ትንሽ ዳጥ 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 አደርገዋለሁ። ባቄላውን እዚህ ትልቅ ቦል ላይ አድርጌዋለሁ። ለምን ያኛው ስላልተመቸኝ ብዙም አላደርገውም። ምክንያቱም እንደዚህ ድቅቅ ሲል ጥሩ ስላልሆነ እንደዚህ አድርጌ አሁን እጨማምራለሁ። ሽንኩርቴን፣ ይህንን ሽንኩርት ጨምራለሁ። ከዛ ቲማቲሙንም እንደዚሁ፣ ቃሪያ፣ እዚህ ጋር ቁንዶ በርበሬ አለኝ። ትንሽ እንደዚህ coriander በትንሹ እንደዚህ አደርግና አሁን አንድ ላይ እንደዚህ አገለባብጠዋለሁ። ትንሽ ጨው ጨምራለሁ። ጨው እንደዚህ አቀላቅዬ ትንሽ የወይራ ዘይት ያንሰዋል ይፈልጋል። ጨመርኩ። እንደዚሁ ማቀላቀል ከእንደገና። ቆንጆ የሚያምር የወይራ ዘይት እንደዚህ ችዙ ደርሷል። ይህንን ፉል ጨርሻለሁ። ወደ ሁለተኛው ሄዳለሁ። መጥበሻዬ ተዘጋጅቷል፣ ሞቅ ብሏል። አሁን ሽንኩርቴን እጠብሳለሁ። ሁለተኛውን ፉል የምሰራበት ማለት ነው። እንደዚህ ጠበስበስ አደርገዋለሁ። እንደዚህ እያቀላቀልኩኝ ነው። ብዙ እሳት አላደርግም። እሳቱን ቀንሼ ነው በደንብ።
ይሄኛውንም ባቄላ ዳጥ ዳጥ አድርጌዋለሁ።
አሁን ፉሉን ጨምሬያለሁ። እንደዚህ እሳቱ ተቀንሶ ገልበጥ ገልበጥ ለማድረግ እንዳይበስል ማለት ነው።
እንደዚህ አገለባብጠዋለሁ። ለምን ሁሉም እንዲደርሰው ያቁላላሁት ነገር በደንብ እንዲገባው ማለት ነው።
አቀላቅዬ
ቀዝቀዝ ባለ በራሱ በቀዝቃዛ እሳት
ጨው ትንሽ ጨምራለሁ። Coriander አለኝ። እሳቱን አጥፍቼዋለሁ።
እኔ በዚህ መንገድ ስሰራ ወድጀዋለሁ። በምትፈልጉት በወደዳችሁት የማያስፈልጋችሁን ነገር ትታችሁ ባስፈለጋችሁ ነገር ስሩት።
ቃሪያውን ጨምራለሁ።
ብዙ አይነት የፉል አሰራር አለ። እኔ አዋዜ የጨመርኩበት ምክንያት እኔና ቤተሰቤ ስለምንጠቀምበት ምርጫችን ስለሆነ ነው። እናንተም እንደ አስፈላጊነቱ መጠቀም ትችላላችሁ።
አንድ ነጭ ሽንኩርት ጨምሬያለሁ። ለጣዕም ማለት ነው።
አሁን ይበቃዋል፣ አወጣዋለሁ።
አሁን ጨርሰናል። እንደዚህ ጨምራለሁ ቦሌ ላይ።
እንደዚህ ይሄንን በአንድ ጥግ አደርግና ግማሹን ደግሞ እነ ሽንኩርትን፣ ቲማቲም፣ ቃሪያ የከታተፍኳቸውን እንጨምረዋለን ከጎን።
ከዛ ይሄንን በጎን ሽንኩርቱንም ቲማቲሙን እንደዚህ ቃሪያውም አንድ ላይ በጎን እናደርጋለን። እንደዚህ እሱን ትንሽ ጨውና ቁንዶ በርበሬ ትንሽ ጨምሬበታለሁ። አሁን በትንሹ olive oil እንደዚህ እናደርግና
ሁለቱም የፉል አይነቶቼ እንደዚህ ሆነው ደርሰዋል። ጨርሻለሁ። አሁን ወደ እንቁላል ሄዳለሁ። እንቁላል እንጠብሳለን። እንደ አይነት ላስፈለገው ሰው ይጠቀምበታል በሚል ማለት ነው።
አሁን ደግሞ እንቁላሉን እጠብሳለሁ። የተጠቀምኩት እንቁላል ይሄንን ነው። እናንተ የምትፈልጉትን አይነት እንቁላል መጠቀም ትችላላችሁ። አሁን መጥበሻዬ ግሏል። እንደዚህ እሳቱን ቀንሼዋለሁ። ፍርፍር ነው የማደርገው እኔ። ማባያ ስለሆነ አንድ አይነት ስለሚቀር እንደዚህ እንቁላል ፍርፍር ነው የማደርገው። በደንብ እንዲበስል የሚፈልግ ሰው አለ፣ የማይፈልግ ሰው አለ። እንደፈለጋችሁ እንደ ፍላጎት ማብሰል ይቻላል። እኔ ትንሽ ገባ እንዲለው አድርጌያለሁ። እንደዚህ ቆረጥ ቆረጥ አድርጌዋለሁ።
እንደዚህ ጨርሰን አሰማምረን ገበታ ልንቀርብ ነው።
አሁን የራሴን ድርሻ ላወጣ ነው። እንደዚህ ሆኖ አዘጋጅቼዋለሁ። ደርሶልናል። ለመብላት ተዘጋጅተናል። አሁን የኔን ድርሻዬን አወጣለሁ። እንደዚህ ያለኝ እነዚህ ሽንኩርትና ቀይ ሽንኩርቱ፣ ቃሪያው፣ ቲማቲሙን በጎን ያደረግኩትን እነሱንም እንደዚህ አወጣና አብሬ ይሄ የበሰለው ሲሆን ይሄኛው ደግሞ ሁለተኛው አይነት ማለት ነው። ያልበሰለው ወይም ለፍስክ የሚሆነው ሽንኩርት፣ ቃሪያ፣ ቲማቲም፣ feta cheese ያለበት ማለት ነው። እንደዚህ እንደ አይነት እንቁላሌ እዚህ ጋር አለ። እንቁላልም አወጣለሁ።
የፈለገ ሚጥሚጣም እርጎም መጠቀም ይችላል።
እንደዚህ
እንቁላሉን በደንብ ነው የጠበስኩት፣ እንደዛ ስለተፈለገ ነው።
ባጌት ዳቦ አለኝ እዚህ ቆንጆ ነው ማባያ። የፈለገ ሰው ደግሞ በፒታ ይበላል። እኔ ይሄንን መርጫለሁ። ሎሚ እጨምራለሁ፣ አንድ ወስዳለሁ። እነ cucumber ም እዚህ ጋር አሉ። ከነሱም ትንሽ እንደዚህ ጣል ጣል መካከል ላይ አሰማምሮ ለ color ለአይን ምግብ ከአይን ይጀምራል ነው ነገሩ። ስለዚህ ድርሻዬን ይሄን ይመስላል።
ቪዲዮዬን በመከታተል የምታበረታቱኝ በሙሉ like፣ share፣ comment፣ subscribe ላደረጋችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።